والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين። እንግዲህ የተጀመረው ኪታብ ሚሽካቱል መሷቢሕ ኢንሻአላህ ከዛ ነው። ኪታብ ባበል ኢማን እንደዚሁም ደግሞ ባበል ቀደር አይተናል። ዛሬ ደግሞ باب إثبات عذاب القبر፣ የቀብር ቅጣት፣ ቅጣት ተገቢ ለሆነባቸው ሰዎች ያው የቀብር ቅጣት እንዳለ፣ ኒዕማ ለሙእሚኖቹ ለደጋጎቹ የቀብር ኒዕማ እንዳለ ሁሉ ለክፉዎቹ ደግሞ የአላህን ስብሓነሁ ወተዓላ ትእዛዝ ላልተቀበሉ ሰዎችና ለዑሷቶቹ የቀብር ቅጣት እንዳለባቸው የሚያመላክት የረሱሉ ዓለይሂ ሰላቱ ወሰላም መመሪያዎች ናቸው። እንግዲህ ይሄ ሚነል ኢማን ነው፣ ልናምንበት ከሚገባው አንደኛው አዛበል ቀብር፣ የቀብር ቅጣት፣ የቀብር ኒዕማ ጸጋ አለ። ቅጣቱም እንደዚሁ አለ ብለን ልናምን ይገባናል። የእምነት አካሉ አንዱ የቀብር እንግዲህ በቀብር ጉዳይ ማመን እንደሚገባን ነው። መርሐባ። عن البراء بن عازب عن النبي صلى الله عليه وسلم قال: المسلم إذا سئل في القبر يشهد أن لا إله إلا الله وأن محمدا رسول الله، فذلك قوله تعالى: يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። الله سبحانه وتعالى እንግዲህ يثبت الله الذين آمنوا፣ በዱንያ ያመኑትን፣ በገይብ ያመኑ ሰዎች፣ አላህ ስብሓነሁ ወተዓላ ጌታችን ነው ብለው አምነው አላህ ስብሓነሁ ወተዓላ ግዴታ ያረገባቸውን ሁሉ የተወጡ ሰዎች፣ እንደዚሁም በገይብ ከሞት በኋላ ባሉት ዓለሞች የቀብር ዓለም አለ፣ ከዛ መሕሸር አለ፣ መሕሸር አለ። እሱ ሁሉ እንግዲህ ጀነት አዛብ የሚባሉትን ሁሉ ይህንን ሁሉ ጠንቅቆ ማመን አለበት። ሒሳብ፣ ሚዛን የሚባሉ ልናምንባቸው፣ በሩቅ ልናምንባቸው ረሱሉ ዓለይሂ ሰላቱ ወሰላም ስለነገሩን ልናምንባቸው የሚገቡ ጉዳዮች ናቸው። ታዲያ ሙስሊም የሆነ ሰው المسلم إذا سئل في القبر፣ ሙስሊም ሙቶ ቀብር ገብቶ ነኪርና ሙንከር የሚባሉ ሙታንን የሚጠይቁ፣ አላህ ስብሓነሁ ወተዓላ የስራ ድርሻ የሰጣቸው ሙታንን እንዲጠይቁ መላኢኮች ነኪርና ሙንከር የሚባሉ አሉ። ነኪርና ሙንከር ስማቸው እንግዲህ ይሄ ነው። ነኪርና ሙንከር ለሰው አዲስ የሆኑ ማለት ነው። ታይተው የማይታወቁ፣ ለሰው እይታቸው አዲስ የሆኑ ስለሆነ ነኪርና ሙንከር ተብለው ተሰይመዋል። አዳ ሙስሊሙ ሲጠይቁት መላኢኮቹ من ربك ብለው ሲጠይቁት يشهد أن لا إله إلا الله وأن محمدا رسول الله ብሎ ይመልሳል። فذلك قوله تعالى: يثبت الله الذين آمنوا بالقول الثابت። እንግዲህ በዚህ እርግጠኛ በሆነችው ንግግር አላህ ስብሓነሁ ወተዓላ ሙእሚን የዛኔ እህቲዳ ያገኛል። ይህንን ጀዋብ ይሰጠዋል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለውን የሸሃዳ ቃል ከዛ ለመላኢኮቹ ጀዋብ እንዲሰጥ ያደርገዋል። አላህ ስብሓነሁ ወተዓላ ሐቂቀተል ኢማን የነበረው ሰው፣ ሐቂቃ እስልምና የነበረው ሰው ይህንን ለመላኢኮቹ ምንም ያለ ምንም መንተባተብ፣ ያለ ምንም መደናገር፣ ያለ ምንም መደንገጥ እንዲጀውብ ያደርገዋል። في الحياة الدنيا፣ በዱንያ ሐያቱም እያለ ይህንን ይል ነበረ። ሊሞት ሲልም እንደዚሁ፣ ሊሞትም ሲል ይህን ሑስነል ኻቲማ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ይሻገራል። ከቀብርም መላኢኮቹ ይህንን ወፊል አኺራ ያለው ሊሞት ከቀረበበት ሰዓት ጀምሮ እስከ ወዳኛው ያለውን ማለት ነው። በየቦታው በሚጠየቀው ሁሉ ይሄንን ጀዋብ ይሰጣል ያለምንም መደናገር። ሲሞትም እንደዚሁ አዝራኤል ሲቀርብም የዛኔ ሩሑ ሳትወጣ በስተፊት ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ሙጥመኢን ሆኖ ይሻገራል። وفي رواية عن النبي صلى الله عليه وسلم: يثبت الله الذين آمنوا بالقول الثابت نزلت في عذاب القبر። ይሄ የወረደው عذاب القبر እንዳለ የሚያመላክት የቁርአን አንቀጽ ነው ይላሉ።
እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም يقال له من ربك፣ ጌታህ ማን ነው? ፈጣሪህ ማን ነው? ስትገዛው የኖርከው ጌታህ ማን ነው ተብሎ ሲጠየቅ فيقول ربي الله፣ ጌታዬ አላህ ነው ብሎ ጀዋብ ይሰጣል። ونبيي محمد صلى الله عليه وسلم ብሎ ጀዋብ ይሰጣል። ሌሎችም ጥያቄዎች አሉ። ባጭሩ ይሄ متفق عليه። ሌሎችም እንግዲህ وما إمامك ይባላል። ወደፊት ባሉት ሐዲሶች ይገለጻል። እሱም እንግዲህ እዚህ ጋር የሙእሚኑ ብቻ ነው የተነገረው። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة፣ ይሄ የሙእሚኑ ነው። እዚህ ጋር عذاب القبر እንዳለ የሚያመላክት ነገር የለም ተብሎ ጥያቄ ቢመጣ ይሄ ولا يخفى أن التثبيت يدل على عدم العذاب። ይሄ እንግዲህ ተስቢቱ ለማን ነው ማለት ነው? ለሙስሊሙ ለሙእሚኑ ነው። ተስቢቱ የተረጋጋ ሆኖ ሳይደናገረው ጀዋብ لا إله إلا الله محمد رسول الله ን እንዲሰጥ የሚደረገው ሙስሊሙ ነው፣ ሙእሚኑ ነው። ولما كان التثبيت بسبب الإيمان يعلم منه أن الكافر يعذب في القبر መሆኑን በዚሁ በተቃራኒው እንረዳለን። ሌሎች በቀጥታ የሚያመላክቱ فإن له معيشة ضنكا ይላል አላህ سبحانه وتعالى። ለዚሁ ሲያስተባብል ለኖረው ሰው፣ በዱንያ ሲያስተባብል ለኖረ ሰው فإن له معيشة ضنكا፣ በጣም ጭቡ የሆነ ኑሮ እንዲኖር ከቀብር ጀምሮ እስከ ወዳኛው ድረስ ይደረግበታል የሚል የቁርአን አንቀጽ ሌላ አለ፣ በቀጥታ እንትን የሚባል። እንደውም ሌላም ደግሞ ሌሎችም የቁርአን አንቀጾች አሉ እንደዚሁ በቀጥታ የሚያመላክቱ። ይሄ ለሙእሚኖች ተስቢት እንዳላቸው ሁሉ ለከሃዲያን ደግሞ ቅጣት አለባቸው። እዛ ያው መላእኮቹን ከማየታቸው ጀምሮ፣ ከመደንገጥ ጀምሮ፣ ሌሎችም ወደፊት ባሉት ሐዲሶች ኢንሻአላህ። وعن أنس قال قال رسول الله صلى الله عليه وسلم إن العبد إذا وضع في قبره አሉ። የፊተኛውን በራ እብኑ ዓዚብ ናቸው። ይሄኛውን ደግሞ የሚያወሩት አነስ ብኑ ማሊክ رضي الله عنه خادم رسول الله صلى الله عليه وسلم إذا وضع في قبره وتولى عنه أصحابه፣ መላኢኩ እንትኖች ማለት ባልደረቦቹ ይዘውት ወገኖቹ፣ ዘመዶቹ፣ ጓደኛዎቹ ቀብር አድርሰው ደፍን አድርገው ሲመለሱ ከዛ إنه ليسمع قرع نعالهم፣ ሲመለሱ ኮቴያቸውን ይሰማቸዋል። ሲመለሱ የጫማቸውን ኮቴ ይሰማል። أتاه ملكان فيقعدانه፣ መላኢኮቹ ነኪርና ሙንከር የሚባሉት መላኢኮች እነሱ ድርሻቸው ሙታንን መጠየቅ ነው። መላኢኮቹ ያስቀምጡታል። فيقولان ما كنت تقول في هذا الرجل أي المعروف في الذهن። ረሱሉ عليه الصلاة والسلام ከቀብር ገብተው እነሱን እያዩ ማስጠየቅ አይደለም። እንግዳውሳ በዱንያ ላይ የነበሩት ነቢይ በሙሐመድ ምን ትል ነበረ? لمحمد صلى الله عليه وسلم በሳቸው ላይ አስተያየትህ አመለካከትህ ምን ነበረ ተብሎ ይጠየቃል። ሲጠየቅ فأما المؤمن፣ ሙእሚን የሆነ ሰው ታዲያ فيقول أشهد أنه عبد الله ورسوله፣ እሱማ ፍጹም የአላህ አገልጋይና የአላህ ፍጹም መልእክተኛ ነበረ፣ الصادق المصدوق እውነተኛ ታማኝ ነብይ ነበረ ብሎ ይጀውባል ሙእሚን የሆነው። فيقال له انظر إلى مقعدك من النار። ይሄ ሰው ጌታውን እንዲያመሰግን ምን ይደረጋል? ሁሉም ሰው እንግዲህ መቀመጫ አለው። በጀነትም አላቸው፣ በጀሃነምም መቀመጫ አላቸው። የሰው ልጅ ሁሉ አዳ ጀሃነምን ያሳዩታል። ያሳዩትና ይኸው ተመልከተው፣ ይሄንን አላህ ስብሓነሁ ወተዓላ ወፍቆህ በዱንያ እምነት ኑሮህ አሁንም ይሄንን ጀዋብ ባትሰጥ ኖሮ ያንተ አገር የሚሆነው ያንተ መኖሪያ ቤትህ የሚሆነው ያነ ጀሃነም ነበር ብለው ይሉታል አሉ። ቀድ አብደለከ ላሁ ብሂ መቅዓድን ሚነል ጀና፣ ግን ላንተ እድለኛ ሆነህ አላህ ስብሓነሁ ወተዓላ በዛ ቦታ ጀነትን አገርህ አድርጎልሃል። ወደፊት ጀነት ነው የሚጠብቅህ። እዚህ ቀብር እስካለህም ድረስ ሩሕህ እየተጠቀመች ትኖራለች፣ ኒዕማ እያገኘች ብለው ይሉታል። ፈየራሁማ ጀሚዓ፣ ሁለቱንም ያያቸዋል፣ ጀሃነምንም እሳትንም እንዲያይ ቁድራ ይሰጠዋል። እሱ ያያቸዋል። እና ከዛ በመቀጠል ወአመል ሙናፊቅ ወልካፊር፣ ሙናፊቅ የሚባለው በፊተኛው ደርሳችን እንደተመለከትነው من أبطن الكفر፣ ኩፍርን ኢብጧን ያደረገ በውስጡ እምነት።